ደግሞ የሚያስፈልገን ለመጽደቅ ብቻ ከመሰላችሁ ተሳስታችኋል። በዚች ምድር ለምንኖረው ኑሮ የእግዚአብሔር ረድኤት ያስፈልገናል። እሱ ከኛ ጋር መሆን አለበት። እግዚአብሔር ከኛ ጋር ከሆነ ማን ይቃወምናል ነው የሚለው አይደል? ያንን ረድኤት እግዚአብሔር ከፈለግ ስጋው ደግሞ ተቀበል። ትምህርት የማይገባው፣ ስራ አልሳካ ያለው፣ ህይወቱ የተበጠበጠበት ሰው ንስሐ ገብቶ የክርስቶስን ስጋና ደም ይቀበል። ተማሪዎች ካላችሁ ትምህርት ካልገባ ምንም ቅጠል ምናምን የሚባል ነገር የለም። እሺ፣ ትምህርት ለማይገባው፣ እንቅልፍ ለማይወስደው ምናምን እንደዚህ ለሚል የሚል ትምህርት የላትም ቤተክርስቲያን። ለማንኛውም በሽታ የምታዘው መድኃኒት የማን ስጋና ደም ነው? ነቅሎ ያወጣዋል። ከስጋ ደዌ ከነፍስ ደዌ የሚያወጣ። ስለዚህ እንደው እግዚአብሔር ደስ ካሰኛችሁ ስለት ራሱ ስለት ስታስገቡ እኛ የለመነው ጧፍ እሰጣለሁ፣ ዕጣን እሰጣለሁ ነው። እሱም ይሰጣል፣ ምንም ችግር የለውም። ትልቅ ስለት ልንገራችሁ፣ ስጋውን ደግሞ መቀበል ነው። ነቢየ እግዚአብሔር ዳዊት ምን አለ? ስላደረገልኝ ሁሉ ለእግዚአብሔር ምንን መልሳለሁ ይልና የሕይወትን ጽዋ እቀበላለሁ። ጽዋአ ሕይወት እትሜጦ ወስመ እግዚአብሔር እፄውዕ። የሕይወትን ጽዋ ምን እላለሁ? እቀበላለሁ፣ የእግዚአብሔርን ስም ጠራለሁ። ስለዚህ ስለትም ካለባችሁ ትልቁ ስለት ስጋውን ደሙን መቀበል ነው። ሁላችንን ለስጋው ለደሙ ያብቃል።